የተከበራችሁ ተመልካቾቻችን፣ የሹባክ ሾው ፕሮግራም እንደቀጠለ ነው። ቅድም እንደተከታተላችሁት በጉራጌ ዞን በቸሃ ወረዳ የቀበሌ ገበሬ ማህበሩን ቅድም ገልጬላችኋለሁ። ከታማሚ ሶስት ወንድማማቾች ጋር የነበረንን ቆይታ ገልጬላችኋለሁ። እናንተም ተመልክታችሁታል። ቅድም በገለጹት መሰረት ከአካባቢው ወይንም ከወረዳው አስተዳደር ቢሮ ካሉት ኃላፊዎች ጋር እንነጋገራለን ባልኩት መሰረት አሁን የምንገኘው በጉራጌ ዞን በቸሃ ወረዳ አስተዳደር ጽሕፈት ቤት ውስጥ ነው ያለነው። ከጽሕፈት ቤት ኃላፊው ከአቶ ብሩክ ፍቃዱ እንደማሞ ቢሮ ላይ ተገኝቻለሁ። አቶ ፍቃዱ፣ ጥያቄን ተቀብለው ለ interview ዝግጁ ስለሆኑልኝ በሹባክ ሾው ተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።
እስቲ በመጀመሪያ ራስዎትን በደንብ አድርገው ከኔ የበለጠ ለተመልካቾች ያስተዋውቁና ወደ ጥያቄ እንገባለን።
እሺ፣ እኔ ብሩክ ፈቃዱ እባላለሁ። የቸሃ ወረዳ አስተዳደር ጽሕፈት ቤት ኃላፊ ነኝ።
እናመሰግናለን አቶ ብሩክ። እንግዲህ ቅድም ገልጬልዎታለሁ፣ አንድ ጥቆማ ደርሶ ነው ለእኛ ለዝግጅት ክፍላችን በእናንተ ወረዳ ይግቢ በሚባል ገበሬ ማህበር ውስጥ ያሉ ሶስት ወንድማማቾቹ ደግሞ በጣም ታላቅ ምሁር የሆኑ፣ ለሀገር የሚጠቅሙ፣ ለወገን የሚጠቅሙ፣ በጣም በሚያሳዝን ሁኔታ ላይ መኖራቸውን ሰዎች ስለጠቆሙን ነው ወደ እናንተ ወረዳ የመጣ ነውና ከልጆቹ ጋር፣ ከልጆቹ ጓደኞች ጋር፣ ከአካባቢው ከመንደሩ ሰው ጋር ቆይታ ነበረን እና እስቲ እንደ ጽሕፈት ቤት ኃላፊም እንደ ወረዳ መሪም ከእርሱ ጋር የተወሰነ ነገር ላውራ ብዬ ነው የመጣሁትና ስለ እነዚህ ልጆች information ነበሩት ወይ እርሶ?
አዎ፣ እንግዲህ ስለ እነዚህ ልጆች በደንብ መረጃው አለኝ። ያለውን ነገር በምጠየቀው መልክ መልስ ምሰጥ ይሆናል።
Okay፣ እንግዲህ ያው እኛ ከጠየቅነው አንዳንድ interview ተነስተን ብዙም ከማህበረሰቡ ያገኙት ነገር እንደሌለ ነው እየሰማነው እና ለረዥም ዓመት በህመም እንደነበሩ ነው የገለጹልን። በነገራችን ላይ እንደ እድል ሆኖ ሶስቱም ታማሚዎች ከኔ ጋር አውርተናል። በሚገርም ሁኔታ ነው ያወሩትና የተለያየ መልእክት አስተላልፈዋል ለማህበረሰቡ። ምናልባት እርሱም አብሮ የሚያዩት ይሆናል ፕሮግራሙ ሲተላለፍና ከዛ ቦታ ላይ መውጣት እንደሚፈልጉ፣ እንደተጨነቁ፣ የሚያሳክማቸው የሚተባበራቸው ሰው እንደሚፈልጉ ነው ሶስቱም ታማሚዎች የገለጹልንና ሕክምና ከእናንተ ወይም ደግሞ ከሚመለከተው አካል በተለይ ከጤና ጥበቃ የተማሩ ስለሆኑም እንደዚህም ደግሞ አስተማሪም ስለሆኑ ከትምህርት ሚኒስቴር የተደረገላቸው ክትትል፣ ትምህርት ምንድን ነው፣ የጤና አገልግሎት አለ ወይ? እስቲ ከዚህ እንጀምር ጥያቄ።
ጥሩ። ያው እነዚህ ታማሚዎች በእርግጥ እኛ further በሰፊ ያወቅነው በዚህ በቅርብ ጊዜ ነው። ካወቅን በኋላ ወረዳው ያደረገውን ነገር መጨረሻ የሚመጣ ቢሆንም እኛ ወስደን ካወቅን በኋላ የማስተዋወቅና እነዚህ ልጆችን የሚያግዝ አካል የሚፈለግ ከኛ ይጠበቃል። ይሄ ግን መነሻ የሚሆነው ወረዳው ካደረጋቸው ነገር ብነሳ እነዚህ ታማሚዎች ያሉበት ደረጃ ከሰማን በኋላ ያው ከወረዳ ዋና አስተዳዳሪ ጋር ከሚመለከታቸው ባለድርሻ ጋር ከመሆን ለሶስቱም ለእያንዳንዱ ፍራሽ፣ ብርድ ልብስ ተገዝቶ የተወሰደበት ሁኔታ አለ። እነዚህ ልጆች ደግሞ ቤተሰቡ እንግዲህ በአሁኑ ወቅት አንድ ሶስት ሰው ቀርቶ አንድ ሰው ማስታመም ከባድ መሆኑ ተረድቶ ወረዳው ለነዚህ ወረዳው ሶስት ማዘጋጃ ቤቶች አሉት። ካሉት የሚቀርባቸው የፌቅ ጠረቅ ማዘጋጃ ቤት ነው። ስለዚህ እዛ ቦታ መሬት እንዲሰጣቸው በዚሁ ወር አጠቃላይ ያለው የወረዳ አስተባባሪ ተሰብስቦ ውሳኔ ተሰጥቶ ያው ደብዳቤው አሁን በእጄ ይገኛል፣ ተዘጋጅቷል። በቅርብ ቀን 250 ካሬ ለነዚህ ታማሚዎች የምናስረክብ ይሆናል። ቀጣይም ወረዳው ያው የተለያየ ያሰበው ነገር አለ። እነዚህ ሰዎች በሰፊ ለመርዳት ከሱም አልፎ ሌላ ደጋፊ አካላትን አፈላልጎ ስለነዚህ ታሪክ በደንብ በመንገር፣ እንደሚታወቀው ሶስቱም እንግዲህ ታማሚዎች በተለይ ሁለቱ የ high school መምህር የነበሩና አንዱ ሚፍታህ ሀሰን ነጋዴ የነበረና እየነገደ እነዚህ ልጆች እንዳስተማረ ያው ከወሰድነው መረጃ ተረድተናል። አልፎ አብዱል ቃዲር ሀሰንና ሀድራ ሀሰን መምህራን ነበሩ። ሁለቱም አጋጣሚ ያስተማራቸው ሚፍታህ ሀሰን ነበረ። በሱ ቀድሞ ሲታመም ሚፍታህ ሀሰን በሱ መታመም እነሱም ተረብሾ በዚህ መልክ የታመሙ መሆኑን የሚያሳይ ነገር አለ። በእርግጥ እነዚህ ከፍተኛ ምሁራን ለሀገር ብዙ ተማሪ አስተምረው ለብዙ ደረጃ ያደረሱ ወጣቶች ናቸው። ስለዚህ እኛ እንደ ወረዳ በቂ ነገር ሰራን አላልንም። በቅርብ ነው ከነዚህ የተዋወቅነው። ቀበሌው እንግዲህ ውረርበርና ወሸርቤ ቀበሌ ልዩ መንደር ይግቢ በሚባል ቦታ ነው ያሉት ልጆቹ።
ያው ጉዳዩ እርስዎ እንደገለጹት ነው። ግን እዚህ ጋር የኔ ጥያቄ ምንድነው የሚሆነው፣ ምናልባት ልጆቹ ረዥም ዓመት ነው ቤት ውስጥ የነበሩትና እርስዎም እንደገለጹት የ high school መምህሮች ናቸው። በዛ ላይ ደግሞ ይማሩበት ከነበረበት ዩኒቨርሲቲ በማዕረግ የተመረቁ ናቸው። በ ባህር ዳርና በሐዋሳ ዩኒቨርሲቲ እና በመምህርነት ሲያገለግሉ የነበሩ ልጆች ትምህርት ሚኒስቴር ይህ ጉዳይ አይመለከተውም? የልጆቹ ጉዳይ መምህርም ስለነበሩ በትምህርታቸው ደግሞ ከፍተኛ ደረጃ ያመጡ ስለሆኑ በእናንተ ወረዳ ስር ያለው ትምህርት ሚኒስቴር እንደዚሁም ደግሞ በተመሳሳይ ጤና ጥበቃው ራሱ አይመለከተውም ወይ? እንዴት ነው ልጆቹ፣ እናንተ አሁን በቅርብ ነው መረጃ የደረሳችሁ። ምናልባት ለእነሱ በቅድሚያ ቶሎ ሊደርሳቸው የሚችለው መረጃው ትምህርት ሚኒስቴሮች ናቸው መምህር ስለነበሩና ትምህርት ሚኒስቴሩ እንዴት ነው የወረዳችሁ እነሱን ጉዳይ ሊከታተል ወይ ወደ እናንተ ሊያደርሰው ያልቻለው? እንዴት እንደ እኛ እኩል ከእናንተ ጋር information ኑ መጣ ማለት ነው? ተመሳሳይ ጊዜ ቅርብ ጊዜ ነው መሰለኝ እናንተ የደረሳችሁበት።
ጥሩ፣ ያው አጋጣሚ የወረዳ ትምህርት ጽሕፈት ቤት ነው የሚባለው። ትምህርት ጽሕፈት ቤቱም ጤና ጽሕፈት ቤቱም እንግዲህ እንደነገርኳችሁ በተመሳሳይ ጊዜ በቅርብ ነው። በዚህ ሁኔታ አጋጣሚ ከአመራር መሸጋሸግ ጋር ያው ትምህርት ጽሕፈት ቤቱም መረጃ መጀመሪያ ሌላ ሰው ነበር፣ በቅርብ ሌላ ሰው ነው የተቀየረው። ከሰማ በኋላ አጋጣሚ እሱም የወረዳው ምክትል አስተዳዳሪ ነው፣ አብሮ ከዋና አስተዳደር ጋር ተኪዶ ከጤናም ጽሕፈት ቤት ኃላፊ ጋር አብሮ ሄዶ እነዚህ ሰዎች ከጤና ሙያዊ ነገር ምክክር በማድረግ እንደዚሁ ትምህርት ጽሕፈት ቤቱም ከሱ የሚጠበቅ ነገር እንዳጠቃላይ በወረዳችን ባሉ ሴክተሮች መርዳት የሚቻልበት ሁኔታ ለማመቻቸት ያው ከዋና አስተዳዳሪ ተነጋግረን እየሄድንበት ያለው ሁኔታ ነው ያለው። ልጆቹ ከታመሙ ቢቆይም መረጃው የደረሰው ወረዳው የሰማ በቅርብ ጊዜ ነው። በቅርብ ጊዜ እንደሰማ ቅድም ስጠቃቅሳቸው የነበሩ ነገሮች አደረገ። ይሄ በቂ ነው ብለን አይደለም፣ ሰፊ ነገር ለማድረግ እቅዱ አለንና ያው ወደሚመለከተው ማጋ የነዚህ ህመም እንዲደርስ መረጃው እንዲደርስ የማድረግ ስራ ያው አጋጣሚ ልጆቹ ታመም ናቸው። ይሄ የማድረሱ ሁኔታ እንዳያችሁት ነው። ቀጣይ ግን ወረዳው ስለሚመለከተው ጤና ጽሕፈት ቤቱም ትምህርት ጽሕፈት ቤቱም ባለሙያው ስለሆኑ በሰፊ ሄደን አንቀሳቅሰን ባለድርሻ አካል እነዚህ መርዳት በሚገባው መልክ ይረዳል ብለን ነው የምንጠብቀው።
እናመሰግናለን አቶ ብሩክ። አሁን እኛ አመጣጣችን እንግዲህ ስንመጣ ከዶክተሮችም ጋር ተነጋግረን እንደዚሁም ደግሞ ሳይካትሪስቶችም ጉዳያቸው በሰፊው እየታየበት ሁኔታ አለ። የተለያዩ ሳይካትሪስቶችም ዶክተሮችም ለልጆቹ ቃል ገብተዋል እና ምናልባት ቅድም የመሬት ስጦታ ተሰጥቷቸዋል። ሌላም ነገር እንዳሰባችሁ ታሳቢ ተደርጎ ነው እናንተ ጋር ያለውና ከዛ በፊት ግን እንደኛ ደግሞ ቅድሚያ ለእነዚህ ልጆች ሕክምና ከምንም ነገር በፊት ሕክምና ያስፈልጋቸዋል ብለን ያሰብነውና ይህ ታሳቢ ተደርጓል። አሁን ልጆቹ ወደ አዲስ አበባ ሄደው የሚመለከተው አካል ሕክምናም እንዲያደርግላቸው እንደዚህም ደግሞ የምክር አገልግሎት የሳይካትሪስቱም እንዴት ነው ያሉበትን ሁኔታ በደንብ በጥናትም የሚታይበት የረዥም ጊዜ የሚወስድ ነውና እንደዛ አይነት ነገር ታስቧልና እስቲ እንዴት ነው ከኛ ጋር በጋራ ከእናንተ ጋር አብረን የምንሰራው? ልጆቹ ቅድም ስንጠይቃቸው ከሚፍታ በስተቀር ሌሎቹ ይዛችሁ ውጡን ከዚህ አካባቢ እንደውም አስወጡን፣ ውሰዱን፣ አካባቢውን አስለቅቁን ነው እያለ ያሉት። በተለይ ሀድራ በጣም በቃ አስወጪኝ please፣ ብትገይኝም ከዚህ ቦታ ግን ይዘሽኝ ሂጂ ነው ሲለኝ የነበረው interview ሳደርገውና ልጆቹን ከዚህ ቦታ አውጥተን በጋራ እንዴት አድርገን ነው ወደ ተሻለ ቦታ ከህዝቡ ጋር ከማህበረሰቡ ጋር የምንቀላቀላቸው? ምንድን ነው ማድረግ ያለብን በጋራ? እሱን እስቲ ቢገልጹ።
ጥሩ፣ ያው እነዚህ ልጆች ያው ለሕክምና አዲስ አበባ ሲታሰብ ከኛ የሚፈለገው ነገር ሎጂስቲክ፣ መኪና፣ እንደዚህ የሚያስፈልጉ ነገሮች አመቻችተን ሰውም ኃይል ካስፈለገ ያው ይሄ እያመቻቸን የምንሄድበት ሁኔታ ይኖራል። አሁን የፌክ ጠርቅ ማዘጋጃ ማለት ከነሱ ቤት ወጣ ይላል። እንዳው ካሉበት ቀበሌ ወደ ሌላ ቀበሌ ሲሄዱ የተወሰነ ነገር የሆነ የተመቻቸ ነገር ሲያገኙ እንደው የተወሰነ የተሻለ ይሆናል ከሚል ነው ወረዳው ይሄ አስቦ ካሉበት ቀበሌ አውጥቶ በከተማ ላይ ገብተው ነገሮችን አመቻችተን ቀጣይ ቤቱም በምን መልክ ተጋግዘን እንስራው፣ ማን እንፈልግ፣ እኛ ምን እንርዳ በሚል እንዳልኳችሁ ሰፊ የያዝነው ነገር አለ። ለሕክምና የሚባለው እንግዲህ እኛም እንደ ወረዳችን ጤና ጽሕፈት ቤት አለ፣ ዶክተሮች አሉ፣ ነርሶች አሉ። በእኛም የሆነው ሁሉ ለማድረግ ሙሉ ፈቃደኛ መሆናችን እንዲታወቅልን እፈልጋለሁ በቸሃ ወረዳ ስም።
እናመሰግናለን አቶ ብሩክ። በነገራችን ላይ በዚህ አጋጣሚ ውድና የተከበራችሁ ተመልካቾቻችን ይህን ፕሮግራም ለመስራት ወደ ልጆቹ ጋር ለመምጣት ሳስብ መጀመሪያ የተወያየሁት ከኢትዮ ጠቢብ ሆስፒታል ባለቤት ከዶክተር አብደላ ጋር ነበረ። ዶክተር አብደላ በራሳቸው ሆስፒታል ስር ትሰራ ከነበረች psychiatrist እህታችን ጋር ተነጋግረው ጉዳዩን በደንብ አጥብቀው ይዘውት ነገሩን በደንብ ጠለቅ ብዬ ሄጄ ልጆቹ የሚታከሙበት እንደዚሁም ዶክተር አብደላ ለ3 ወር የቤት ኪራይ መክፈል እንደሚችሉና ወደ አዲስ አበባ ልጆቹ እንዲመጡ እንደዚሁም psychiatrist እህታችን ደግሞ እነሱን እስኪሻላቸው ድረስ ክትትል እንደምታደርግ ሙሉ ፈቃደኛ ሆና ቃል ስለገባችልኝ ነው በ confidence መጥቼ ይህን ስራ እየሰራሁ ያለሁትና በዚህ አጋጣሚ የኢትዮ ጠቢብ ባለቤት ዶክተር አብደላንም እንደዚህም psychiatrist እህታችንን እናመሰግናለን።
እንግዲህ አቶ ብሩክ እንደገለጽኩሎት ነው፣ ዶክተር አብደላን ሁሉም ሰው ያውቃቸዋል። ኢትዮ ጠቢብ ባለቤት መሳለሚያ አካባቢ የሚገኙ ዶክተር ናቸው። ለረዥም ዓመት በሕክምና ላይ የነበሩ ዶክተር ናቸውና እሳቸው ይሄን ተስፋ ሰጥተውናል። ምናልባት እስቲ ልጆቹ ለ3 ወር እንያቸው፣ ቦታውን ይልቀቁና ወደ አዲስ አበባ ይምጡ ብለዋል። የቤት ኪራይ ለ3 ወር እሳቸው እንደሚከፍሉ ቃል ገብተውልናል። በተመሳሳይ ደግሞ psychiatrist ም አግኝተናል ማለት ነው፣ የልጆቹን ጉዳይ የሚከታተል። ሌሎች ዶክተሮቹም ሕክምና፣ መድኃኒት፣ የሚበሉት ምግብ፣ አብሯቸው የሚቆይ ሰው ያስፈልገናል እና ከዛ አኳያ እስቲ የእናንተንም ድጋፍ አሁን በድጋሚ ነው የምጠይቃችሁ። ምንድን ነው እናንተ እንደ ወረዳ የምታደርጉልን? ከወረዳ ባሻገር ደግሞ ዞኑስ ምንድን ነው ሊያደርግልን የሚችለው የእነዚህ ልጆች ጉዳይ?
እሺ፣ እናመሰግናለን። ያው እነዚህ ልጆች ይምጡ ሲባል እኛ ትራንስፖርቱ ያለውን ነገር አመቻችተን ወደዛ የምንሸኝበት ሁኔታ ይኖራል። ከስንቃቸውም ጋር ያለውን ነገር አስፈላጊውን ነገር ተናበን ለእነሱ የሚሆን ነገር እኛ እንደ አቅማችን የምናዘጋጅ እንደ ወረዳችን ያው በቸሃ ወረዳ ሕዝብ ስም የምናዘጋጅ ይሆናል የሚል ነገር ነው ያለኝ። Further የምንጠየቀውም ነገር ካለ ተናበን ያሉበት ደረጃ በሕክምና ሄደን እያየን ከኛ የሚጠበቀው ምንድን ነው እያለን የምንሰራ ስራ ይኖራል ብዬ ነው የምጠብቀው። እንግዲህ ባለ ሁሉ ነገር እንግዲህ ወረዳችን ቸሃ ምሁር ነው ያጣችው። እነዚህ ምሁር እንዳየናቸው ቢታከሙ ቢታገዙ የበለጠ ድነው ወደ ስራቸው መመለስ ይችላሉ የሚል ግምት ነው ያለኝ። ስለዚህ ባለው ነገር ሁሉ ለመርዳት ያው ተዘጋጅተናል እንደ ወረዳችን የሚል ነገር ነው ያለኝ።
እናመሰግናለን አቶ ብሩክ። ውድና የተከበራችሁ ተመልካቾቻችን፣ ከቸሃ ወረዳ ጽሕፈት ቤት ኃላፊ ከአቶ ብሩክ ፍቃዱ ጋር የነበረኝ ቆይታ ባጭሩ ይህንን ይመስላል። ኢንሻአላህ ከጉራጌ ዞን ደግሞ ተወካዮች ጋር ያለውን ነገር በደንብ ከነሱ ጋር ተነጋግረን እነዚህን ምሁር ወንድሞቻችን ወደ ማህበረሰቡ ኢንሻአላህ በቅርቡ እንመልሳቸዋለን ብዬ ተስፋ አደርጋለሁ። ጉዳያቸውንም ለመከታተል የወረዳው፣ የዞኑ ወይም ደግሞ የተወሰኑት የዶክተሮችና የሳይካትሪስቶች ወይ የኛ የሚዲያ ብቻ ጉዳይ አይደለም፣ የሁሉም የኢትዮጵያዊ ጉዳይ ነውና የእነዚህን ልጆች ጉዳይ ሁላችንም እንድንከታተለው አደራ እያልኩኝ ቀጥሎ ከጉራጌ ዞን ተወካዮች ጋር ጉዳዩን ማውራ ይሆናል። አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ እንግዲህ ቅድም እንደገለጽኩላችሁ ከጉራጌ ዞን አመራሮች ጋር ከታማሚ ወንድሞቻችን ጋር በተያያዘ አንዳንድ ቆይታ፣ አጠር ያለ ቆይታ ይኖረኛል ባልኩት መሰረት እንደ አጋጣሚ ሆኖ እኛ በዞኑ አካባቢ በነበርንበት ሰዓት ማግኘት አልቻልንምና አሁን በስልክ ያገኘኋቸው ወይዘሮ አመተ ረኡፍ በጉራጌ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ መስመር ላይ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ ይኖረኛል። አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ ወይዘሮ አመተ ረኡፍ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ እኔ የምደውለው ከሹባክ ሾው ዝግጅት ክፍል ከጄሉ ቴሌቪዥን ነውና እንደምን አሉ?
ሰላም ነኝ አልሐምዱሊላህ።
አንዲት መረጃ ወደኛ የዝግጅት ክፍል የመጣች መረጃ አለችና እሷን ተንተርሰን ነው እናንተን ዛሬ ማናገር የፈለግነው። በነገራችን ላይ በመጀመሪያ ለዚህ interview ፈቃደኛ ሆነው ጊዜዎትን ሰውተው ወደ ሹባክ ሾው ስለመጡ እጅግ አድርጌ በተመልካቾች ስም አመሰግናለሁ ወይዘሮ አመተ ረኡፍ።
እኔም አመሰግናለሁ ስላጋበዛችሁ።
ማሻላ። በእናንተ ዞን ላይ በቸሃ ወረዳ ውረርበር ወሸርቤ ቀበሌ ልዩ ስሙ ይግቤ መንደር ላይ ሶስት ወንድማማቾች በህመም የአእምሮ ህመም ላይ እንዳሉ ለዝግጅት ክፍላችን ጥቆማ ደርሶን ነበርና ለ10 አመት ሕክምና ሳያገኙ ሶስት ወንድማማቾች በሰንሰለት ታስረው ነው ያሉት የሚል ጥቆማ ነው የደረሰና ከዚህ ጋር በተያያዘ መረጃው አሎት ወይ ወይዘሮ አመተ ረኡፍ?
Okay፣ ከዚህኛው ጋር ተያይዞ ባለው ሂደት ላይ በእርግጥ ቀድሞ መረጃ አልነበረኝም። በአጋጣሚ ሆኖ እዛው ወረዳ ላይ፣ ቸሃ ወረዳ ላይ የአካል ጉዳተኞችን ቀን በምናከብርበት ሰዓት ላይ እንደ አጋጣሚ ሆኖ ከአመራሮች መረጃ አግኝቼ ነበር በዚህ በታህሳስ ወር ላይ ነው። ከእሱ ጋር ተያይዞ በተወሰነ ደረጃ መረጃው አለኝ ማለት ነው።
Okay፣ ልጆቹን እንግዲህ እኛ ሄደን ፕሮግራሙን ሰርተን ነው የመጣነው። እናንተ ዞን ላይ ወርደናል። ወደ ወረዳውም ወርደን ከወረዳ አመራሮች ጋርም ለማውራት ሞክረናልና ለ10 አመት በህመም ላይ የነበሩ ነው። በዛ ላይ ደግሞ በእናንተ ዞን ላይ የ high school መምህር የነበሩ ናቸው። ሁለቱ በተለይ በማዕረግ የተመረቁ ከባህር ዳር ዩኒቨርሲቲና እንደዚሁም ከሀዋሳ ዩኒቨርሲቲ በማዕረግ የተመረቁና በትምህርት ማለት በእናንተ የትምህርት ጽሕፈት ቤት ስር የነበሩ ናቸውና ይህ ጥቆማ ወይም ደግሞ ይህ መረጃ እንዴት እስካሁን ወደ እናንተ አልደረሰም? ለምን ይመስሎታል? ለምንድን ነው ጥቆማው ጉዳይ ወደ እናንተ ያልመጣው?
Basically ከዞናችን አንጻር በዚህ ልክ ችግር ውስጥ ያሉ የተለያዩ የማህበረሰብ ክፍሎች አሉ። እንደ ተቋም በዚህ ልክ ተጋላጭ የሆኑ የህብረተሰብ ክፍሎች እስከ ታች ድረስ መዋቅር አለን። የማህበራዊ ችግር ያለባቸውን የህብረተሰብ ክፍሎች ከቀበሌ ጀምሮ ይሄ የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረት የሚል አደረጃጀት አለ በቀበሌ ደረጃ ማለት ነው። እነዚህ በዚህ ልክ ለተለያየ ችግር የተጋለጡ የህብረተሰብ ክፍሎች አንደኛ እዛው ማህበረሰቡ ባለበት ቦታ ላይ ድጋፍ የሚያደርግበት ስርዓት፣ አለፍ ሲል ደግሞ ወደ ወረዳ ማዕከል ከዛም ደግሞ ወደ ዞን ማዕከል በዛ ልክ መረጃ እየተለዋወጥን ድጋፍ የሚደረግበት አግባብ አለ እንደ ተቋም ማለት ነው። ግን ደግሞ ከነዚህ ልጆች ጋር ተያይዞ ባለው ሂደት ላይ በእኛ ደረጃ እንደ ተቋም የመጣልን መረጃ የለም። ግን ደግሞ መረጃውን ካገኘሁኝ በኋላ further ለማጣራት ነው ጥረት ያደረግኩት እንደ ተቋምም ማለት ነው። ስለዚህ እነዚህ ሶስቱ ታማሚዎች በእርግጥም በአስቸጋሪ ሁኔታ ውስጥ ያሉ ታማሚዎች ናቸው። እናት አባት የላቸውም። እህታቸው ናት እየደገፈቻቸው ያለችው ማለት ነው። እና ስታይ በጣም የሚያሳዝን ነገር አለው።
በጣም።
ዘንድ ይሄንን መረጃ ካገኘን በኋላ በዘላቂነት ችግሩ ሊፈታበት የሚችልበትን አግባብ ነበረ ከተለያዩ አካላቶች ጋር ተነጋግረን ጥረት ስናደርግ የነበረው። አንዱ እጃችን ላይ ምን አማራጮች አሉ የሚል ነገር ለማየት ጥረት አድርገናል ማለት ነው።
እኛ እንግዲህ ያው ለዝግጅት ክፍላችን ይህ ጥቆማ ከደረሰን ጀምሮ ምናልባት እርስዎንም እያወራሁት ነበረ ሰሞኑን። እኛም ደግሞ የሄድንበት የራሳችን መንገድ አለ። እናንተም የሄዳችሁበት መንገድ በጣም አሪፍ ነው። እኛም እንደ ባለሙያ ባለሙያዎችን ጋብዘን ከተለያዩ ሳይካትሪስቶች፣ ከዶክተሮች፣ እንደዚሁ ከመንፈሳዊ ሐኪሞች፣ ልጆቹም ሙስሊሞች ስለሆኑ ደግሞ ሩቅያ የሚባል የሕክምና ዘዴም አለው። ከዛ ጋር በተያያዘ ከብዙ ኡስታዞች ጋር ጉዳዩን አውርተን እኛም ወደ ማገገሚያ በተለይ ይሄ rehab center የሚባል አለ አዲስ አበባ ውስጥ፣ ስጦታው ሆስፒታል የሚባል፣ በተለይ እዛ ውስጥ ያሉ ታላቅ ዶክተር በአማኑኤል ሆስፒታል ውስጥ አመታት ሲያገለግሉ የነበረ፣ አሁን ግን የሱስ ማገገሚያና እንደዚሁም የአእምሮ በሽተኞችን የተለያዩ ሕክምና የሚደረግበት የሆስፒታል አለ። እዛ ሆስፒታል ሁላ ሄጄ ከነሱ ጋር ተነጋግሬ ስራውን እኛም ጨርሰነዋል። የግድ እናንተን ግን እንደ ዞን እናናግር ብለን ነው ወደ እናንተ የመጣ ነው። እናንተ ጋር ያለው ነገር ምንድን ነው? መረጃው ነበራችሁ ወይ? ወደፊት እንዴት እናድርግ የሚለውን ለማውራት ነው። እኛ already ጨርሰን ልጆቹን ከእናንተ ይዘን ለመውጣት ዶክተር ዮናስ በሚቀጥለው ሳምንት ልጆቹ እንዲመጡላቸው ሁሉ ነገር cover እንደሚያደርጉ ቃል ገብተውልን እኛ በጣም ደስታ ላይ ነው ያለነው በአሁኑ ሰዓት። ግን እንደ ዞን ደግሞ እናንተ እኚህ ዶክተር ስጦታው ሆስፒታል የሱስ ማገገሚያና እንደዚሁም የአእምሮ በሽተኞች ሆስፒታል ነው። ሰውየውም እንደዚሁ በጣም experience ያላቸው ብዙ ስራዎች የሚሰራበት ሆስፒታል ነው። እኔም በአካል ሄጄ ተገኝቼ ከልጆቹ ጋር በተያያዘ ያለውን ነገር አውርቼ መጥቻለሁና ኢንሻአላህ የሚቀጥለው ሳምንት ማለት የዛሬ ሳምንት አርብ ልጆቹ ከእናንተ ዞን ላይ ልናነሳቸው ነው እንደኛ ያሰብነውና ከዛ ጋር በተያያዘ ምንድን ነው የምታግዙን እናንተ፣ ከእናንተ ምን ይጠበቃል? እና ለምሳሌ ከዛ ተነስተው እዚህ አሁን የሱስ ማገገሚያ ወይም ደግሞ rehab center ኡ ጋር ሲገቡ የሰው ኃይል ያስፈልገናል፣ መኪና ያስፈልገናል፣ ልጆቹ አልባሳት ያስፈልጋቸዋል እና ለጊዜው ሕክምናና ምግብ ምንም ችግር የለም ነው ያሉት ዶክተሩና ቦታም ቤትም ሁሉ ነገርም ተዘጋጅቶ ስላለ እንደ ዞን ከእናንተ ምንድነው የምታግዙን? ምንድነው የምትረዱን?
እሺ፣ በዚህ አጋጣሚ በጣም ማመስገን እንፈልጋለን። በዚህ ልክ ስንተባበር፣ በዚህ ልክ ስንረዳዳ ማህበረሰባችንም ጭምር በዘላቂነት ካለባቸው ችግር ማውጣት የሚቻልባቸው condition ኦች አሉና ይሄንን accept ያደረገውን ተቋም በጣም ነው የማመሰግነው እንደ ዞንም ማለት ነው። ከዛ ባሻገር ከነዚህ ልጆች ጋር ተያይዞ ባለው ሂደት ላይ በእኛ ደረጃ አቅም በፈቀደው መልኩ ከዞኑ አስተዳደር ጋር በመነጋገር ድጋፍ ልናደርግ የምንችልበትን አግባብ እንፈጥራለን። በእኛም ደረጃ ይሄንን በምትመጡበት ሰዓት ላይ በጋራ communicate ተደራርገን እኔም በዞን አስተዳደር ደረጃ ያሉ አማራጮችንም ጭምር ተነጋግረን ተደጋግፈን ለእነዚህ ልጆች በዘላቂነት ሕክምና ሊያገኙ የሚችሉበት አግባብ እንዳለ ሆኖ ግን አስፈላጊ የሆኑ ነገሮችን ለማድረግም ጭምር እንደ ተቋም ቃል እገባለሁ በዚህ አጋጣሚ ማለት ነው።
ማሻአላህ፣ እጅግ በጣም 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 አድርጌ በተመልካቾች ስም ነው የማመሰግነው ወይዘሮ አመተ ረኡፍ። የመጨረሻ አንድ ጥያቄ ልጠይቆትና ምናልባት የመረጃ ክፍተት እንዳለ ታይቶኛልና ቅድም እያነሱልኝ የነበረው ነገር አለና ምናልባት ሌሎችም ብዙ እንደዚህ አይነት ችግር ያለባቸው ሰዎች ይኖራሉና ይሄ የመረጃ ክፍተቱ እንዴት አድርጎ ነው መዝጋት የሚቻለው? ቀጣይ በጣም እንደዚህ ሊጎዱ የሚችሉ ልጆች ሊኖሩ ስለሚችሉ እንዴት ነው የመረጃ ክፍተቶች መዝጋት የሚችለው? ለማህበረሰቡ እግረ መንገዶትን እንደው ይችን መልእክት ቢያስተላልፉ። የመረጃ ክፍተቱ በጣም መዘጋት መቻል አለበት።
ማህበረሰባችን በተደጋጋሚ ግንዛቤ መፍጠር ይጠይቃል። ያው ብዙ ጊዜ እንደነዚህ አይነት ህመሞች ታክሞ የሚድኑ የማይመስላቸው የህብረተሰብ ክፍሎች አሉ። የፈጣሪ ቁጣ ተደርጎም ጭምር የሚሳልባቸው አማራጮች አሉና ከህብረተሰቡ መገለል እንዳይደርስባቸውም ጭምር በማሰብ ልጆቻቸውን ደብቀው የሚያስቀምጡ ህጻናቶች አሉ። ግን ደግሞ በተለያየ አጋጣሚ አሁን እነዚህ ልጆች በተለያየ አጋጣሚ እዛው አካባቢ ያለ ማህበረሰብ ሊሆን ይችላል እናንተ ጥቆማ የሰጠው ማለት ነው። ስለዚህ ግንዛቤ ከፍ የማድረግ ስራ መሰራት መቻል አለበት። እያንዳንዱ ማህበረሰብ በእኛ ደረጃ አቅደን የምንሰራቸው ስራዎች አሉ። የግንዛቤ ስራ ከመስራት አንጻር ሁላችንም ድርሻችን መወጣት መቻል አለብን። የአመለካከት ለውጡ ሲመጣ በዛ ልክ የመረጃ ፍሰቱም እየተጠናከረ የሚመጣበት አግባብ ይኖራል። ታክሞ በተለያየ አጋጣሚ ደግሞ ድነው ወጥተው ከህብረተሰቡ ጋር እንደ ማንኛውም የህብረተሰብ ክፍል በዕለት ተዕለት ኑሯቸውም ላይም ጭምር በሚገቡበት ሰዓት ላይ የህብረተሰቡ አመለካከትም ጭምር እየተቀየረ የሚመጣበት አግባብ አለና ይህ ሲሆን በተለያየ መልኩ መረጃ ወደ ላይ ሊመጣ የሚችልበት አግባብ ልጆችም ተቀናጅቶም ጭምር በዚህ አይነት ችግር ውስጥ ያሉ አካላቶች በዘላቂነት ታክመው ወደ ተለያዩ ስራዎች መሰማራት የሚችሉባቸው ሁኔታዎች ይኖራሉ ማለት። ከዛ ባሻገር ተቋማዊ አሰራር ስርዓት አካባቢ ላይ ማጠናከር መቻል ያለብን ነገር እንዳለ የሚያሳዩ ነገሮች አሉ ማለት ነው። ቅድም ስነግርሽ እንደነበረው እስከ ቀበሌ፣ ከዞን እስከ ቀበሌ ድረስ የማህበረሰብ አቀፍ ድጋፍና እንክብካቤ ጥምረት የሚባል አለ። በቀበሌ ስራ አስኪያጆች የሚመራ፣ የተለያዩ የሃይማኖት አባቶች አባል የሆኑበት፣ ከዛ ባሻገር ደግሞ የእድር መሪዎች፣ በቀበሌው ላይ ያሉ ተጽዕኖ ፈጣሪ የህብረተሰብ ክፍሎች ከታች ጀምሮ ወደ 25 አባላት ያሉት አደረጃጀት አለ። በዚህ ችግር ውስጥ ያሉ ባይ ይሄ አንዱ ችግር ነው። ከማህበራዊ ችግር አንጻር አንዱ መገለጫ ነው ይሄ ማለት። ግን ደግሞ የድሃ ድሃ ሊሆኑ ይችላሉ። የተለያዩ መሰረታዊ አገልግሎት ማግኘት ሲገባቸው ያላገኙ የህብረተሰብ ክፍሎች አሉና በዚህ አደረጃጀት በተገቢው ተለይተው አንደኛ በቀበሌው ደረጃ ድጋፍ መደረግ ያለበትን ነገር እዛው ድጋፍ እያደረጉ፣ ከነሱ ከፍ በሚል ድጋፍ በሚፈልጉበት ሰዓት ላይ ደግሞ ወደ ወረዳ። በማህበረሰባችን ውስጥ በዚህ የተለያዩ ችግሮች አሉ፣ ከአመለካከት ጀምሮ ማለት ነው። አሁን እነዚህ ልጆች ረጅም ጊዜ የታመሙ ናቸው። ግን ደግሞ አንድ ቤት ውስጥ ተዘግቶባቸው ነው ያሉት። ቤተሰብን በዚህ ደረጃ ችግር ውስጥ ያሉ ሰዎች አሳልፎ አይሰጥም ለማህበረሰብ ወይም ደግሞ ድጋፍ እንዲደረግላቸውም ጭምር ለሚመለከተው አካል ጥቆማ የሚሰጥበት አግባብ እጅግ በጣም ደካማ ነው። በተለያዩ ስራ አጋጣሚዎች በዚህ ልክ ቤት ውስጥ ተዘግቶባቸው ያሉ አካላቶች የምናገኝበትም situation ስላለ ማለት ነው።
ወይዘሮ አመተራኡፍ በጉራጌ ዞን የሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ፣ እጅግ እጅግ አድርጌ በተመልካቾች ስም አመሰግናለሁ። ኢንሻአላህ ቀጣይ የተለያዩ ስራዎችን በጋራ እንደምንሰራ ተስፋ እያደረግኩኝ አሁን ከወዲሁ ሰናበቶታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከ special እንግዶቼ ጋር በጉራጌ ዞን ቸሃ ወረዳ ላይ የነበረኝ ቆይታ እንደተመለከታችሁት ነው። በእርግጥ ነው ሁላችሁንም ልባችሁን እንደሚሰብር፣ ሀዘን ውስጥ እንደሚከታችሁ የታወቀ ነውና ኢንሻአላህ የነዚህን ወንድሞች ችግር ሁላችንም በጋራ ሆነን እንፈታለን። በጋራ ሆኖ ለመፍታት ደግሞ ኡስታዛችን እዚህ ስቱዲዮ ድረስ ይገኛልና ኡስታዝ፣ እስኪ ካንተ ጋር ደግሞ አጠር ያለች ቆይታ እናድርግና እንደው እኔ መጀመሪያ ወደ ሌላ ነገር ከመግባቴ በፊት ስንት አይነት የአእምሮ በሽታዎች አሉ? እስኪ አንተ ምናልባት ከዚህ ከአእምሮ ጋር በተያያዘ የተለያዩ የባህል ሕክምና ታደርጋለህ፣ ሐኪም ነህና ብዙ እውቀት እንዳለህም ሰምቻለሁና እንደው የአእምሮ በሽታ ሲባል ስንት አይነት የአእምሮ በሽታ አለ ባጭሩ?
ብዙ ነው ማለት እንደው በቁጥር ይሄን ያክል ብዬም ባልገልጸው ብዙ አይነት ነው። ከባድ፣ ቀላል፣ መካከለኛ ብለን ልንከፍለው እንችላለን። ሕክምና የሌላቸውም አሉ። ዓለም ላይ 1% ያክል ዓለም ላይ ምንም አይነት ሕክምና የሌላቸው ዝም ብሎ መንገድ ለመንገድ የምናያቸው አሉ አይደለ? የዚህ አይነት ሰዎችም አሉ። ሕክምና ደግሞ ሳያገኙ ቀርተው ልክ እንደነዚህ እንደ ወንድሞቻችንም ደግሞ መታከም እየቻሉ ሳይታከሙ ቀርተው ዝም ብሎ ሜዳ ላይ የሚቀሩ ወንድሞች አሉ። ብዙ ናቸው by the way የዚህ አይነት ነገሮችና አይነታቸው ብዙ ነው፣ ይዘቱ ብዙ ነው፣ ሁኔታው ብዙ ነው። የ depression case በጣም መምጫውም ብዙ አይነት ነው፣ አይታወቅም። እንደው ምንጩ እንደዚህ ነው ማለት አንችልም፣ ግን በጣም ብዛት አላቸው። አንዳንዱ ከመንፈሳዊ በሽታ ጋር ማለት ይያያዛል። መንፈሳዊ በሽታ ስንል ለምሳሌ በእኛ በእስልምና ሃይማኖት ያው በቁርአናችንም እንዳለው ሲሕር አለ፣ አይን ብለን የምንለው አይን፣ የሰዎች አይን ሰውየውን እያዩት ጉዳት የሚያደርሱበት አጋጣሚ አለው፣ ወይም ማሻአላህ ማለት አለባቸው ተብሎ ይታሰባልና እነዚህ ነገሮች ሰውን እየጎዱት ይሄዳሉ ማለት ነው። በዚህ የሚመጣ የ depression case አለ። አንዳንዱ ገንዘብ አጥቶ ሊሆን ይችላል። አንዳንዱ ደግሞ በራሱ እጅ የሚያመጣው አለ። ለምሳሌ ሱስን ብንወስድ ሰውየው ሱስ ውስጥ ከገባ በኋላ ከዛ ለመውጣት በጣም የሚጨነቅበትና የሚቸገርበት አጋጣሚ አለ። ግን መነሻው ብዙ ነው። ይሄ ነው ተብሎ የሚታሰብ አይደለም። በጣም ብዙ አይነት ስለሆነ ማለት ነው።
Okay፣ በጣም አሪፍ። እንግዲህ ሌላ ጥያቄ የሚሆነው ምንድን ነው ከአንተ ጋር በተያያዘ የአእምሮ በሽታ በመንፈሳዊ ሕክምና ማለት ወይም በባህላዊ ሕክምና ማዳን ይቻላል ወይ?
አዎ ይቻላል፣ ይቻላል። ይዘት አለው ብዬሻለሁ። ቅድም እንደነገርኩሽ ነው። እንኳን እኛ የ mental ሐኪሞች የማያድኑትም የማያክሙትም አለ ብዬሻለሁ። አለ እንደዚህ አይነት አለው። ግን በጣም ብዙ ግን ይታከማል። ለምሳሌ መነሻው የመንፈሳዊ በሽታዎች ከሆኑ እንደ ጂኒ፣ ሲሕር ብለን የምንላቸው እነዚህ ነገሮች ከሆኑ ያው በቁርአናዊ ሕክምና የምንለው ወይ ሩቅያ በሚባለው ሕክምና ይታከማሉ። ሌላ በባህላዊ ሕክምናም ይታከማሉ፣ በእጽዋት ማለት ነው። የተለያዩ እጽዋቶች የዚህ ለሱ የሚያገለግሉ እጽዋቶች አሉ። ይህ እንግዲህ ባለሙያው ራሱ ነው የሚያውቃቸው። እነዚህን እጽዋቶችን በመስጠትና በተለያየ መልኩ በመጠቀም ሰዎቹ የሚፈወሱበት አጋጣሚ አለ። ይሄ እንግዲህ እኛም ድረስ ራሳችን ጋር መታችሁ ማየት ትችላላችሁ። በጣም ብዙ አይነት ነው ባህሪ ያለው። ሁሉንም እብዴት ነው ብለን ላንለው እንችላለን። አይነት አላቸው። የዚህ depression case ኦች አይነታቸው ሰፊ ስለሆነ ማለት ነው። ቀላሉ ቶሎ treatment ይደረጋል። በምክክርም በንግግርም የሚፈታ አለ። መድኃኒት ተሰጥቶት በመድኃኒት የሚረጋጋ አለ። ከዛ በላይም ደግሞ ሆኖ የግዴታ የአእምሮ ባለሙያ የአእምሮ ሐኪሞች ሂደው እነዛ ጋር ተወስዶ የሚታከምና በነዛ treatment የሚደረግ አለ። ግን ዋናው ዋናው ትልቁ point ለሁሉም ነገር ግን ችግሩ ሲፈጠር ቀድሞ ገና ጅምሩ ላይ ወደ ባለሙያ ጋር ሄዶ መመካከሩ የተሻለ ነው የሚሆነው ማለት ነው። የዛን ጊዜ መፍትሄው ይገኛል ሳይርቅ።
ማሻአላህ።
ከራቀ በኋላ ግን ትንሽ ያስቸግራል ማለት ነው። ሰውየው ልክ መጥፎ ደረጃ ላይ ከደረሰ በኋላ ለማረጋጋት ራሱ ጊዜ ይፈጃል፣ በጣም ሰዓታቶችን ይፈጅብሻል።
እንግዲህ ኡስታዝ ልጆቹን የነበሩበትን ሁኔታ አይተኸዋል። እኔም በግል አሳይቼሃለሁ። እንደዚህ ከተመልካቾቻችን ጋር ያሉበትን ሁኔታ አይተኸዋል እና እንደው እንደ ባለሙያ እንደ አንድ እንደ መንፈሳዊ እንደ ሃይማኖትም ምን ሊሆን ይችላል ብለን መገመት እንችላለን? ምንድን ነው የሆኑት እነዚህ ልጆች? መነሻው የአእምሮ በሽታ ይጋባል፣ ከዘር ወደ ዘር ይተላለፋል ወይስ ምንድን ነው? ትንሽ የሁሉም መታመም ከአንዱ ወደ አንዱ transfer ያደርጋል እንደ አእምሮ በሽታ እንዴት እንደዚህ ሊሆን ቻለ? ምን ሊሆን ይችላል ብለህ ትገምታለህ?
እሱ አይታወቅም። እንዲህ ነው ማለት አንችልም። መነሻው ምንድን ነው? እሱ ሌላ ጉዳይ ነው። አላህ ይወቀው ብለን ነው የምንሄደው። ነገር ግን የአእምሮ በሽታ ይጋባል አይጋባም፣ እሱ ሌላ ጉዳይ ነው። አይጋባም። ግን ምን መሰለሽ፣ ከቤት ውስጥ አንድ ሰው ሲረበሽ ሁለተኛውም ያኛው መረበሹ አይቀርም፣ ሰላም ያጣል። ለምን እንዴት ሆነ የሚል ጥያቄዎች ይመጣሉ ማለት ነው። እነሱ ጥያቄዎች በመጡ ቁጥር ሰውየው እየተረበሸ እየተረበሸ ሰላም እያጣ ሁለተኛውም ሌላ የሚቀጥልበት አጋጣሚ አለ። ግን የነዚህ ለየት የሚያደርገው ነገር ለእኔ የሚገርመኝ ነገር ሶስት ሰው ከአንድ ቤት እንዴት ሊሆን ቻለ? እሱ ሌላ ጥያቄ ነው። አላህ ይወቀው። ይህንን ለአላህ ነው የምንሰጠው።
ሱብሃንአላህ በጣም
ግን ወደ ዋናው እንትን የምንሄደው ሶስቱም ሰዎች ችግር ላይ ነው ያሉት። አእምሯቸው እየሰራ አይደለም። ከስራ ገበታ ውጭ ወጥተዋል። የምትረዳቸውም ያው እንዳሳየሽን ደካማ እህታቸው ናት ብለሽኛል አይደለ? እነዚህን ሰዎች ምን አይነት ሕክምና እንስጣቸው? ብናክማቸውስ ውጤታማ ነው ወይ? በምን አይነት መልኩ ነው መታከም ያለባቸው? ይድናሉ አይድኑም? ምክንያቱም የአእምሮ ህሙማን የአእምሮ ህመም በባህሪው ታክሞ የሚድን ነው።
ኢንሻአላህ።
እና እነዚህ ልጆች ቢረዱ በተለይ ያው ብዙ ተመልካች አለ። ይህ ተመልካች ያው ማየት ብቻ ሳይሆን አንድ ዋናው ፕሮግራሙም እንዲቀርብ የተደረገበት ዋናው ትልቁ point እነዚህ ልጆች መረዳት አለባቸው የሚል ሀሳብ ይዘሽ ይመስለኛል አንቺ ያነሳሽው አይደለ?
አዎ ትክክል፣ እንደዛ ነው።
እና እነዚህ ልጆች መርዳት መቻል አለበት። የመጀመሪያው እንዳየኋቸው ትንሽ ጫትም ይቅማሉ፣ ሱስ አላቸው ይመስለኛል የጫትና የሲጋራ። እሱን ማገገም አለባቸው። ከእሱ እንዲወጡ የማድረግ ስራ ነው መሰራት ያለበት። ሲቀጥል ከዛ በኋላ ያሉ treatment ኦች አሉ። በመድኃኒትም ይሁን በቁርአንም ይሁን እሱ ይቀጥላል ማለት ነው። በአእምሮ ህሙማን እንደ ሌላ በሽታ ቫይረስ አይደለም።
Okay እሱን
ቫይረስ ሲሆን ነው የሚተላለፍ። ቫይረስ ይተላለፋል። ለምሳሌ ጉበት በሽታ ብናይ ያው የጉበት ቫይረስ ይተላለፋል። HIV ን ብናይ ይተላለፋል። አሁን ኮቪድን ብናይ ጉንፋንም ይተላለፋል አይደል? ጉንፋንም ከአንዱ ሰው ወደ አንዱ ሰው አእምሮ በሽታ እንደዛ አይደለም። ግን አንዳንድ ጊዜ ምንድነው አሁን እኛ የምናየው ነገር በቤተሰብ በኩል የሚሰሩ ድግምቶች አሉ። ሰው ሰራሽ የሆኑ ሰውን ለማሳበድ የሚሰራ ድግምቶች አሉ። እነሱ እንግዲህ ይሰሩ አይሰሩ የምናውቀው ጉዳይ የለም በእነዚህ ልጆች ላይ እሱን አናውቅም። ምክንያቱም ገና ፈትሸን ምን ብለን ብዙ ነገር ማድረግ አለብን ማለት ነው ያንን ለማወቅ።
Still ብናቅ ራሱ አላህ ነው የሚያውቀው ውስጡን፣ ሚስጥሩን አላህ ነው የሚያውቀው፣ ለአላህ ነው የምንሰጠው እሱንና አንዳንድ ጊዜ በቤተሰብ ላይ ወይም ቤተሰቡ እንደዚህ እንዲሆን ወይም ደግሞ ስኬታማ እንዳይሆን የተለያዩ ነገሮች ይደረጋሉ። አንዳንድ family ላይ ይደረጋሉ። ሙሉ family ው እንደዛ እንዲሆን ማለት ነው።
እንዳለ ቤተሰቡ ማለት ነው።
አዎ፣ ከዚህ በፊትም ገጥሞናል። ማለት የአእምሮ ህመም ሳይሆን ሌላ ነገር ነው። ያ እንኳን የገጠመ ሌላ በሽታ ነው። እንደዚሁ ተመሳሳይ case አምስት ልጅ ተወለደ። አምስቱም ልጅ አንድ አይነት ባህሪ ያላቸው፣ በጣም የሚያሳዝን ማለት ነው። ይህም የገጠመን ጊዜ አለና ለምሳሌ በዚህ በድግምት መተት ብለን የምናስበው በሽታ በጣም አደገኛ አደገኛ፣ ሰዎች እንግዲህ አውቀውም ይሁን ሳያውቁ አናውቅም። ማለት ዱንያ እንደሆነች ጠፊ ናት። ያው እንደምታያት ብዙ የምንቆይባት ሀገር አይደለችም። 100 ዓመት አንቆይም እንኳን ሌላውን ተይውና ሰውን ሰው አሳብዶት የትም አይደርስም። እና እንደዛ አይነት እንትኖች አሉ። የመንፈሳዊ በሽታ አሁን እነዚህ ሶስት ሰዎች ሲያብዱ እንዴት ተአምር እንዴት ሊሆን ቻለ? ተርግማን መጣ ወይስ ምን ተሰርቶባቸው ነው ምናምን የሚሉ ጥያቄዎች ሊያስነሱ ይችላሉ። No፣ ሊመጣ ይችላል። አሁን ከአንድ ቤት ሁለት ሰው አይተናል፣ ሌላ ቦታ ላይ አይታወቅም። ለምሳሌ እኔ ላንቺ አንቺ የሆነ ነገር ብትሆኚ እኔ ደግሞ ለምን ሆነች፣ ምን ተደርጎባት ነው የሚል እሳቤ ሁል ቀን የማስብና ሁል ጊዜ አእምሮዬን busy የማደርገው ከሆነ እንቅልፍ አጣለሁ። እንቅልፍ ሳጣ አሁንም ወደዛው እየሄድኩ ነው ማለት ነው።
ስለዚህ
እየተረበሹ ነው ሊሆንም ይችላል፣
ሶስቱም የአንዱን ለአንዱ ሲያስቡ ነው
ሊሆንም ይችላል ብለን እንወስዳለን። ግን አላህ ነው የሚያውቀው፣ ለእሱ እንሰጠዋለን ማለት ነው። የመጨረሻው እሱ ነው የሚሆነው። ገብቶሻል?
Okay፣ ኸይር ኢንሻአላህ። እንግዲህ ከዚህ ጋር በተያያዘ ኡስታዝ፣ ማለት ማህበረሰቡ ምን ማድረግ አለበት ለነዚህ ሰዎች? እኔ አንተንም ሳገኝ ምናልባት መፍትሄ እናገኛለን ከማህበረሰቡ ብዬ አስቤ ነውና ልጆቹ ከህብረተሰቡ ጋር መቀላቀል አለባቸው ብዬ አንተንም በጣም ብዙ psychiatrist ኦች፣ ዶክተሮች፣ በቃ ያላዋራሁት ማንም የለም፣ ብዙ ሰው አዋርቻለሁና እንደውም ሰፋ ያለውን መፍትሄ ያገኘሁት በአንተ በኩል ነውና በዚህ አጋጣሚ ከአንተ ጋር በተያያዘ ዶክተር ዮናስን አግኝቻለሁ። ዶክተር ዮናስ ማለት በስጦታ ሆስፒታል የአእምሮና የሱስ ማገገሚያ ሆስፒታል ማዕከል ውስጥ ያሉ ዶክተር ዮናስ፣ አዎ፣ በጣም ትልቅ ተስፋ ሰጥተውኝ ሞራል ሁነውኝ ነው ይህን ፕሮግራም በደንብ በሰፊ እንድሰራ ያደረጉኝ እሳቸው። እንደገና ደግሞ በተጨማሪ የኢትዮ ጠቢብ ባለቤት ዶክተር አብደላም እንደዚሁ ማለት ነው ተስፋ ሰጥተውኝ ነው በቃ እነዚህ ልጆች ኢንሻአላህ ይድናሉ ብዬ ደፍሬ የገባሁትኝና እንዳያቸው ጫት ይቅማሉ። በጣም ደግሞ ሲጋራ ያጨሳሉ። እሱ ራሱ ተናግሯል። አይተው ከሆነ አብዱልቃድር በቃ እንደዚህ ትንባሆ አጫሽ ሆኜ ቀረሁ ነው ያለውና አይምሮ ምን ያህል እንደሚያውቅ ያወቅኩት በዛን ሰዓት ነውና ቅድሚያ ግን ምን ያህል ሕክምና ነው የሚያስፈልጋቸው? ለምሳሌ አሁን ዶክተር ዮናስ ቃል ገብተውልናል፣ እኛ center ይዛችኋቸው ነው ችግር የለም ብለዋልና እስኪ አንተ መጀመሪያ ከእሳቸው ጋር ያለህን ግንኙነትና እንዴት ነው የምትሰሩት እሱን ነገር ግለጽ።
አመሰግናለሁኝ። ያው ዶክተር ዮናስ በጣም እኔ ከማደንቃቸው የአእምሮ ሐኪሞች ጎበዝ ነው፣ ጎበዝ ሐኪም ነው። ስጦታ ሆስፒታል እኛ በተለይ ከዚህ ከመንፈሳዊ ሕክምና ጋር የተያያዘውን ነገር እንሰራለን። እኛ አሁን ብዙ ጊዜ የመጠላለፍ ነገር አለ። ለምሳሌ ዘመናዊ ሐኪሙ ባህላዊ ሐኪሙን አይወደውም፣ ባህላዊ ሐኪሙ ዘመናዊ ሐኪሙ ይቅርብህ አይነት ነገር አለ። እኔ ደግሞ እንደዛ አይነት ባህሪ የለኝም። የኔ ባህሪ ምንድነው? ሰውየው በሁለቱም ውጤት ያገኛል የሚል እሳቤ አለኝ። ሁለቱም ጋር መከታተል አለበት፣ ሁለቱንም መከታተል አለበት የሚል እሳቤ አለኝ እኔ።
Medical ኡ ጋር መንፈሳዊ ጋር
ይህን እሳቤን ይህንን ስለማምንበትም ስለ ዶክተር ዮናስ አንድ ታካሚ ነው እሱ ጋር ታክሞ የዳነ ልጅ ነው መጥቶ እንደዚህ እንደዚህ አይነት psychiatrist አለ እና እሱ ጋር ብትተዋወቅ ጥሩ ነው ምናምን አለኝ እና እኔ በአካል አላውቀውም ከዛ በፊት። እውነቱን ለመናገር ብዙ ሰዎችን ላኩለት። በተለይ የዚህ case ሱስ ያለባቸውን ማቆያም ስላላቸው እንልክላቸው ነበርና አንድ ጊዜ በጣም የገረመኝ ነገር ሴትዮዋን treatment አደረጋትና መልሰሽ እሱ ጋር ሂጂ ብሎ ላካት፣ እኔ ጋር ማለት ነው። Okay፣ ይሄ በጣም ጎበዝ ሐኪም ነው ማለት ነው። ምክንያቱም አንዳንዱ ሁሉንም በቃ የአእምሮ ህመም ነው ብለው ነው የሚወስዱት። የመንፈሳዊ ሕክምና ነው ወይም ደግሞ የቁርአናዊ ሕክምና ነው ብሎ አይወስዱትም። እና እሱ ደግሞ በጣም ገረመኝ። እንዴት በጣም በትኩረት ነው ይህን ነገር ያጠናው ማለት ነው የሚል እሳቤ ውስጥ ገባንና ከዛ በኋላ በአጋጣሚ አንድ ፕሮግራም ያው ዶክተር ዮናስ ራሱ አዘጋጅቶ ነበረ በስጦታ ስም።
ማሻአላህ
እዛ ስጦታ ላይ የባህል ሐኪሞችን ብታሰባስብልን፣ በተለይ ደግሞ እነዚህ በመንፈሳዊ ሕክምና የሚሰሩ ወንድሞችን አሰባስብልኝና አንድ ፕሮግራም እንደዚህ ስብሰባ አዘጋጅልን የሚል ሀሳብ አቀረቡልን። አንድ ወንድም ሐሚድ የሚባል አለ፣ ለእሱ ሀሳቡን ነገርኩት። ከዛ እዚህ ወንድሞች ብዙ ወንድሞች ተሳትፎበታል። አልሐምዱሊላህ ያም ጥሩ ፕሮግራም አሳልፈን ነበርና ያው ዶክተር ዮናስ ብዙ ሰዎችን እልክለታለሁኝ።
ማሻአላህ
እንደውም ምንድን ነው ያለኝ፣ በቃ በጣም ችግርተኛ የሆኑትን በጣም ምንም ሰው የሌላቸውን እኛም የመርዳት ኃላፊነት አለብን።
ማናለንና እንደዚህ ነው ያለኝ። ማናለንና ይሄ እኮ ጉዳዩ የሁላችንም ነው፣ የኔ ያንተ የሚባል ነገር የለም፣ አብረን እንሰራለን ነው ያለኝና ዶክተርም በዚህ የተነሳ ነው የተግባባ ነው ማለት ነው። ያው ከኛ ጋር relation አላቸው፣ እንልክላቸዋለን ብዙ ሰው ማለት ነው። በተለይ የኛን case፣ ምክንያቱም እኛ ጋር የ medical case ይመጣል፣ mental case ያላቸው ይመጣሉ፣ ብዙ ናቸው የሚመጡት። እኛ ደግሞ ጊዜ እንዲባክን ስለማንፈልግ ሰውየው ቶሎ ማግኘት ያለበትን ሕክምና ማግኘት አለብን ብለን ስለምናስብ እንደ case ኡ ነው የምንልከው ማለት ነው። በቃ ይሄ case medical case ነው፣ ቀጥታ ወደዛ መሄድ ያለብህ no፣ ይሄ ችግር አለው፣ መረጋጋት አለበት፣ እዛ መሄድ ያለበት። ሱስ case ያላቸውንም ቤተሰብ እንጠይቃለን። ይሄ ነገር እንዴት ነው? ሱሱን የማስቆም አቅም አላችሁ ወይ? እስከ ምን ድረስ ትሄዱበታላችሁ? ማስቆም አቅም ካላችሁ እኛው እንከታተላቸው። No፣ የማስቆም አቅም የለንም ካላችሁ ደግሞ ማቆያ ይግቡና እንደ ስጦታ አይነት ማቆያዎች አሉ። አንዳንድ ወንድሞችን በባህላዊ እየከፈቱ አሉ። ለምሳሌ አንድ ወንድማችን አለ እዛ አንድ ፊርዶስ ባህላዊ ሕክምና እሱም ከፍቷልና እንደ አቅማችሁ ነው እና እስከ ምን ደረጃ ድረስ ትሄዳላችሁ የሚለውን ሀሳብ እናቀርብላችኋለን። በትክክል በስርዓቱ እናወራቸዋለን። በጣም ውጤታማ ነበረ፣ ውጤታማ ነው እና ትናንትናም ለምሳሌ እነዚህን ያንቺን ልጆቹን ሳያቸው ሀቂቃ ትዝ ያለኝ ምንድን ነው፣ ሱስም አለ አብሮ ከዛው ከችግሩ ጋር ሁለተኛ ችግር አለ ማለት ነው። ይህን ችግር ደግሞ መቀረፍ አለበት በሚል ነው ዶክተር ዮናስን ማናገር አለብሽ ግዴታ፣ እሱ ጋር ይህ ጉዳይ አብረን መስራት አለብን። ከሱሱ መውጣት አለባቸው። ከሱሱ ማውጣት ስንችል ውጤታማ የሆነው ሕክምና ማድረግ እንችላለን። ለምሳሌ መንፈሳዊ ሕክምናው ቢኖርባቸው እነዚህ ሰዎች ሲሕርን ያሳበዳቸው ብለን ብንወስድ ሲሕሩን ለማውጣት ግዴታ ጫቱን አቁሞ መረጋጋት አለባቸው ማለት ነው። ይህንን መስራት ያስፈልጋል ማለት ነው።
ማሻአላህ። ውድና የተከበራችሁ ተመልካቾቻችን ዶክተር ዮናስን ስጦታው ሆስፒታል ማለት ነው ኡስታዝ ጀማል ባለኝ መሰረት ደውዬላቸው ያለውን ሀሳብ ስነግራቸው እስኪ በትንሹ ባጭሩ ቪዲዮዋቸውን ይዘሽልኝ ነይ ነው ያሉኝና ቪዲዮውን በሚያዩበት ሰዓት በጣም አዝነው ምንም ችግር የለም፣ አሁን ኡስታዛችን እንደተናገረው በጣም ሱስ ላይ ስላሉ የግድ ማገገሚያ መግባት ስለሚያስፈልጋቸው እኛ ጋር ሶስቱንም እዚህ ድረስ ብቻ የሚያመጣልሽ ሰው ፈልገሽ አምጫቸው፣ ከዚያ ያለውን ሁኔታ በጋራ እናያለን ብለው ቃል ገብተውልኝ በህይወቴ ተደስቼ አላውቅም። እሳቸው ይሄንን ቃል ሲናገሩ ማለት ነው። በጣም ተደስቼ እንዳያችሁት ያለቀስኩትን እንባ ያበሱልኝ ዶክተር ናቸውና ዶክተራችንን በሹባክ ሾው ተመልካቾች ስም እንድታመሰግኑልኝ ነው የእሳቸውን ትልቅ ተግባር መናገር የምፈልገው። እንግዲህ ኡስታዜ አሁን እሳቸው እዛ እንዲመጡ ፈልገዋልና ከዚህ ከሱሱ ከጸዱ በኋላ ምንድነው ማድረግ የሚቻለው? ምንድነው የሚደረገው? ኢንሻአላህ ከሲጋራውም ከጫቱም ይገላገላሉ ብለን ተስፋ እናደርጋለን። ዶክተር ዮናስንም አላህ ያግዛቸዋል፣ እኛም ዱዓ እናደርጋለን። እና ምንድነው ከዛ በኋላ ቀጣይ የምናደርገው?
አዎ፣ ከዛ በኋላ እንግዲህ ምንድነው እንደ ማህበረሰብ ለምሳሌ አካባቢያቸው ላይ ያለው ማህበረሰብ በጣም ወሳኝ ነው፣ የሚኖሩት አካባቢ ማለት ነው። እነዚህ ልጆች ከሱስ ባላህ ፍቃድ አገግመው ቢወጡ የተረጋጋ ህይወት እንዲኖሩ ከተፈለገ አሁንም ጫት ውስጥ እንዲገቡ ማድረግ የለበትም ማህበረሰቡ። እስኪ ናቃምና እስኪ ቅመስ የሚባል ነገር የለም። ሙሉ ለሙሉ እንዳይመለሱ አድርጎ መሰራት አለበት። አንድ እሱ ነው። ችግሩ እንደ ችግር በጣም ሰፊ ነው። ምናልባት እነዚህ ሶስት ልጆች አላህ ረድቷቸው እዚህ ሚዲያ ላይ ሊቀርቡ ችለዋል። በተለይ በዚህ በሱስ ነገር ላይ የተጎዱ ወንድሞች በጣም ብዙ ናቸው። ትንሽ ናቸው የሚባሉ አይደሉም። በጣም ብዙ ናቸው። አስፈሪ ደረጃ ላይ ነው የደረሰው። ምናልባት ስጦታ ሚዲያሽ አይተሻል። ብዙ ሰው ነው ያለው አይደል? እዛ ብዙ ሰው ነው ያለው።
አዎ አለ።
እኛም ጋር እንደዛው ነው። ብዙ ሰው ነው የዚህ ጉዳይ የሚመጡት።
ግን case ኡ ምንድነው ኡስታዝ? ጫቱ ሊሆን ይችላል። ምንድነው እንደዚህ ሁላ ማህበረሰብ? እኔ ያው አይተሃል ጉራጌ ዞን ሄጄ ነው የመጣሁትና የዞን አስተዳደሮችን አንዳንድ ሰዎች ለማዋራት ሞክሬያለሁና ከነሱ ቀጥሎም ሌላ ብዙ ሰዎች እንዳሉ even አባትና ልጆች ሁላ እንደዚህ ታመው ለረዥም ዓመት የአእምሮ በሽተኛ ሆነው እንደተቀመጡ መልእክት ደርሶኛልና የሌሎቹን ቢሰራ ያሉኝ ሰዎች አሉና ምንድን ነው ግን እንደዚህ ሊሆን ይችላል ብለህ ታስባለህ?
አዎ፣ መነሻው ለሁሉም ለምሳሌ መንፈሳዊ በሽታ አለባቸው የምንላቸውን ሰዎች የሚያባብስባቸው አንዱ ጫት ነው።
Okay።
ጫት በጣም ያባብሳል።
Okay። ኡስታዝ ቡና እየጠጣ
ችግር የለም ጠጣለሁ። ይቀመጥና
እሺ።
ጫቱ በጣም የማባባስ ባህሪ ያለው አንደኛ በሽታውን ይደብቅብናል፣ silent ያደርግብናል። ሁለተኛ እነሱን ደግሞ በጣም ብዙ እንዲያስቡ ያደርጋቸዋል። ተጨማሪ ማለት ነው። ተጨማሪ ብዙ እያሰቡ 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 ከቁጥጥር ውጭ የሚሆኑበት አጋጣሚ አለ። ሌላውን ተይው እስኪ መንፈሳዊ ሕክም በሽታ ያለባቸው እንደው አጋጣሚ የለከፋቸው ሰዎች ይቅርና ጤነኛ ሰው ተደጋጋሚ በየቀኑ ጫት የሚቅም ከሆነ መጨረሻ ላይ በጣም እንደው በአካባቢያችሁ ማየት ትችላላችሁ። የመጀመሪያ የሚያደርገው ምንድነው? መጠራጠር ይጀምራል ሰውየውን። ሚስቱን መጠራጠር፣ ቤተሰቦቹን መጠራጠር፣ ልጆቹን መጠራጠር። ከዚህ በፊትማ ልጅ ልረድ እረድ ተብያለሁ ብሎ የገጠመኝም አለ። እኔ በጣም የሚገርምሽ ነገር እዛ ደረጃ ላይ ይደርሳል።
ሱብሃንአላህ።
ሁለተኛ talk፣ ይሄ ወሬ
አሉባልታ።
ብቻውን no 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 ብቻውን ያወራል፣ ብቻውን ያወራል። የሆነ ነገር መጣልኝ ይላል፣ እንደዚህ ታይቶኛል የሚሉ እሳቤዎች ይመጣሉ ማለት ነው። እዛ ደረጃ ላይ ከደረሰ በጣም አደጋ ላይ ነው ያለ ይሄ ሰውዬ። ጫቱን በአስቸኳይ ማቆም አለበት፣ በአስቸኳይ። ከዛ በኋላ ጫቱን ወይም ደግሞ ሌላ ሱስ ካለው አብሮ ቀጥላለሁኝ ይዤ እሄዳለሁ የሚል ከሆነ ያው እንግዲህ ችግሩን አይተሸዋል። ወንድሞቻችን ላይ ያየነው ችግር ይፈጠራል ማለት ነው። ሌሎቹም ላይ ነው። ይሄ መልእክቱ ለሁሉም ስለሆነ ነው ያን ማውራት ማንሳት የፈለግኩት። ትልቅ ችግር ነው። አንድ ሰው ቤት ሁለት ሰው ቤት አይደለም ያለው፣ ብዙ ሰው ቤት ገብቷል። እና ይሄን ችግር እንደ ችግር ህዝቡ ሊያውቀው ይገባል። ህዝቡም ሊታገል ይገባል። ለምንድን ነው ልጆቻችን ጫት የሚቅሙት? ለምን ስራ አይፈጥሩም? ለምን ስራ አይሰሩም? ሁልጊዜ ስለ ጫት ብቻ ስራ ስለሌለን የሚል ምክንያት አላቸው። ለምሳሌ የሚቅሙ ወንድሞች ስራ ስለሌለ መዝናኛችን ነው፣ ዱዓ እናደርግበታለን፣ የተለያየ ምክንያቶች ይሰጡሻል። ግን በጣም አደጋ ላይ ነው ያሉት ወንድሞች ብዙ ብዙ። ይሄንን ችግር እኛ ምናልባት ለሚቅመው ሰው ላይረዳን ይችላል፣ አይረዱንም እውነቱን ለመናገር ግን የችግሩ ባልተቤቶች ግን ይረዱናል፣ ያውቁናል። እነማን? ያንቺ ወንድም፣ ያንቺ እህቶች ወይም አንድ ከቤተሰብ ከ family ውስጥ አንድ ሰው የተጎዳባቸው በዚህ ችግር ያለባቸው ያለው ሰው በጣም ትልቅ ችግር ውስጥ ነው ያሉት ማለት ነውና አንድ ሰው አይረብሹም፣ ቤተሰብ ይረብሻሉ፣ ጎረቤት ይረብሻሉ፣ ልጆቻቸውን ይረብሻሉ፣ ራሳቸውም ሰላም ያጣሉ። ይሄ አሁኑ ቶሎ treatment መደረግ ያለበት ጉዳይ ነው ማለት ነው።
በጣም አሪፍ። እስቲ አሁን ከማህበረሰቡ ምን ይጠበቃል ኡስታዝ? ምንድነው መደረግ ያለበት ለእነዚህ ልጆች? አልሐምዱሊላህ አንተም ቃል ገብተህልናል። ያው ለማህበረሰቡ በደንብ ቃልህን በዚሁ ትገልጻለህ። ዶክተር አብደላም የኢትዮ ጠቢብ ባለቤት፣ እንደዚሁም ዶክተር ዮናስም የስጦታ ሆስፒታል፣ ሌሎችም ብዙ psychiatrist ኦችም የዞኑ የወረዳው ማስተዳደሮች አንዳንዶች ቃል ገብተውልናልና ምንድነው ከማህበረሰቡ የሚጠበቀው? እነዚህ ልጆች ወደ ማህበረሰቡ መቀላቀል አለባቸው። ምን ይጠበቃል ብለህ ታስባለህ ኡስታዝ?
አዎ፣ የመጀመሪያ ያው ልጆቹን ማሳከም ነው፣ ምንም ጥርጥር የለውም። ልጆቹ እንዲታከሙ ማድረግ ነው። ልጆቹ ከታከሙ በኋላ አላህ ረድቶን ያው በአላህ ፍቃድ ወደ ራሳቸው ከተመለሱና አእምሯቸው ከተረጋጋ በኋላ ወደ ማህበረሰቡ ሲቀላቀሉ አንደኛ ህብረተሰቡ ይሄን ሊያውቅ ይገባል። አሁንም እዚህ ችግር ውስጥ እንዳይገቡ መርዳት አለበት። የመጀመሪያው ጫት እንዳይቅሙ ማድረግ፣ መምከር፣ ሞራል መስጠት በጣም አስፈላጊ ነውና ያው አንድ ሰው ሲታመም ከጎኑ ሰው ያስፈልገዋል አይደለ? እነዚህ ሰዎች እኮ 10 ዓመት ሙሉ እውነት እንነጋገር ከተባለ 10 ዓመት ሙሉ ሕክምና ሳያገኙ ቁጭ ያሉበት ዋናው ምክንያት ሰው ስለሌላቸው ነው። ይሄ ደግሞ የኛ ኃላፊነት ነው። እኛ አሁን በእናንተ በኩል ስንሰማ ነው አይደለ? እንረዳለን፣ እናክማቸዋለን። በእኛ በኩል ያለውም በእነ ዶክተር በኩል ያለውም ይታከማሉ። ሁለቱንም ሕክምና እናስገኝላቸዋለን ብለን ያወራነው እኮ ስለሰማን ነው። እንደዚህ ደግሞ በቃ ምንም ሰሚ ጆሮ ያጡ ደግሞ ብዙ አሉ። እነዚህንም የመርዳት ኃላፊነት አለብን። ይሄ የሁላችንም ነው። የኔ ብቻ የአንድ ሰው የአንድ ሐኪም የሁለት ሐኪም ኃላፊነት ሳይሆን የሁሉም ህዝብ ኃላፊነት ነውና እንደዛ አይነት ችግሮች ሲፈጠሩ ህዝቡ ከማግለል ይልቅ መራቅን እንመርጣለን። ይማታል፣ ይደባደባል ከማለት ውጭ ቀረብ ብሎ ችግሩ ምንድን ነው? እንዴት እንፍታቸው? የእነዚህ ልጆች ችግር እንዴት ይፈታ? እነዚህ ልጆች ካገገሙ በኋላ ስራ መስራት ይፈልጋሉ። ስራ ለመስራትም ሰው ያስፈልጋል፣ ሳንቲምም ያስፈልጋቸዋል። Recover መደረግ አለበት እነዚህ ነገሮች ማለት ነው። ያንን ደግሞ የማን ኃላፊነት ነው? የእያንዳንዳችን የሁላችንም ነው። የኔም ያንቺም የሁሉም ኃላፊነት ነው ማለት ነው። እና በጣም ነው የሚያሳዝኑት። 10 ዓመት ተሰቃይተዋል። አላህ ደግሞ ዛሬ ፈረጃ ሊያመጣላቸው ነው ብዬ ተስፋ አድርጋለሁኝ ኢንሻአላህ ተዓላ።
ኢንሻአላህ።
እሱም ነው ተስፋችን፣ የሚያድናቸውም አላህ ስለሆነ ማለት ነው።
ከዚህ ጋር በተያያዘ ኡስታዝ ላቋርጥህና እንደው ምን ያህል ጊዜ ይፈጅብናል ብለን መገመት እንችላለን? እንደ ባለሙያ አንተ እንደው ካየሃቸው ከሶስቱ።
አይታወቅም ወላሂ እኔ ይሄን ያክል ነው ማለት አልችልም።
ሁኔታቸው እንደው ስታያቸው።
አሁን ለምሳሌ ከሶስቱ አሁን ቅድም እንዳየነው አንደኛው ቅርብ ቦታ ያለ ይመስለኛል።
የሶስተኛው ታናሹ ማለት።
ቪዲዮም ላይ ስለሆነ ያየኋቸው አንዱ ቅርብ ቦታ ላይ ነው ያለው ብዬ ነው የማስበው። እና እነዚህ ልጆች ዝሮ ዝሮ ህዝቡ መርዳት አለበት። የአካባቢውም እዚህም ያለ ነው ባለሙያም በጣም ተረዳድተን እነዚህ ልጆች ለቁም ነገር ማድረስና እንደው ከሰው አይደለም የሚገኘው ከአላህ ነው የሚገኘው። ይቺ ሚስጥራዊ የሆነች ሶደቃ ናት። እነሱን በመርዳታችን እኛ ከአላህ የምናገኘው ብዙ አጅር አለ፣ ብዙ ሚንዳ አለ። ያው ገንዘብ ደግሞ ጠፊ ነው እንደምታውቂው ነው።
እና የግዴታ የሁላችንም ኃላፊነት ነው ብዬ ነው የማስበው እኔ።
ኢንሻአላህ። እንግዲህ እስቲ ኡስታዝ አንተ በዚህ ሙያ ምን ያህል ጊዜ እንደቆየህና አንተ ማዕከል ውስጥ የሚሰጠው ምንድን ነው? እስኪ እግረ መንገዱ ምናልባት እንደዚህ አይነት ችግር ያለባቸው ብዙ ሰዎች ይኖራሉና አድራሻህንም ጠቁመህ እየሰራችሁ ያላችሁ ስራ ምንድን ነው? ምን አይነት patient ኦች ነው የምታስተናግዱት? እሱን እስቲ ጠቆም አድርግላቸውና መጨረሻ ላይ አለቀረ የሚለውን አስተላልፈን ፕሮግራማችን እንቋጫለን።
ኢንሻአላህ መርሐባ። አይ እኔ እንኳን ብዙ እውቅና እንኳን አልፈልግም ነበረ።
አጋጣሚውን እንጠቀም።
እንደዚህ ግርግሩ ብዙም አልወደውም። ብዙ ጊዜ በጣም ሲወራ ስለሆነ ድርጅት ሲወራ ምናምን እንደዚሁ የሚያወግዝሽም ብዙ ስላለ እንደው silently በሚስጥር እንድትሰሪውና በቃ ደበቅ ብለሽ እንድትሰሪው እሱን ነው እኔ የምመርጠው ብዙ ጊዜ ማለት ነው። ለዛም ነው ማስታወቂያ ስራ ምናምን ይሉኛል አንዳንድ ወንድሞች። ነው እኔ ማስታወቂያ አልወድም።
ይኸው ዛሬ ማስታወቂያ፣ ዛሬ ሹባክሹ ማስታወቂያ ኢንሻአላህ።
ማስታወቂያ እኔ ወንድሞቼ እዚህ የሚታከሙት እህቶቼ ይሰሩልኛል፣ በቂ ናቸው። ከዚህ ያለፈ ማስታወቂያ መስራት አልፈልግም ብዬ ነበረ። እንግዲህ ያው እኛ በአሸዋ ሜዳ አካባቢ ነው ያለነው። በነገራችን ላይ ያው በረካ ባህላዊ ሕክምና አሸዋ ሜዳ ላይ ከተከፈተ ገና 3 አመቱ ነው። 3 አመቱ ነው፣ ገና 3 አመት እየሆነ ነው መሰለኝ። ብዙ ሰዎችን ያገለግላል። ብዙ customer ኦች አሉት። እኛ የምንሰራው ያው መድኃኒት ነው። በተለይ እንደዚህ አይነት መንፈሳዊ case ያላቸው፣ ጭንቀት case ያላቸውንም እናክማለን። ተኛ አቅም በላይ የሆኑትን ደግሞ ቅድም እንደነገርኩሽ still ጤና ጣቢያ እንኳን ዋናውን ጤና ጣቢያ እዛ አካባቢያችን ላይ ያለውን ጤና ጣቢያ ስናናግረው እንረዳሃለን ነው ያሉኝ እነሱ ራሱ። ወደኛ ላክ፣ እኛ ደግሞ refer ምናምን ለመጻፍ በተለይ አማኑኤል ምናምን የሚያስፈልጋቸው አሉ አይደለ? እነሱ እንረዳሃለን ችግር የለውም ያለብኝ አጋጣሚ አለና እነሱን እንሰራለን። የተለያዩ ህመሞችን ነው የምናክመው። ያው ህመም እንደዚህ ነው የሚባል አይደለም፣ ብዙ ነው የሰው እንትኑ። ቅድምም እንዳልኩሽ medical case ወደ medical case፣ ይሄ እዚህ ቦታ ነው መታከም ያለብህ፣ አንተ ደግሞ እዚህ ቦታ መታከም አለብህ በሚለው እንደዚህ ነው። ብዙም ከዚህ የተለየ ነገር አንሰራም። አልሐምዱሊላህ ግን ያው በአላህ ፍቃድ ብዙ ሰዎች እየተጠቀሙበትና ያው እየተጠቀምንበት ነው ያለነው። አላህ ስለረዳን ነው እንጂ ያው በእኛ ብቃት ወይ በእኛ ጥበብ ሳይሆን ያው የአላህ እርዳታ ስላለበት በጣም ውጤታማ ነው ማለት ይቻላል። አልሐምዱሊላህ።
አልሐምዱሊላህ። አሸዋ ሜዳ የት አካባቢ ምን አካባቢ ነው?
አሸዋ ሜዳ እህል በረንዳው አለ። ከሱ ፊት ለፊት ኦሮሚያ ባንክ አለ። በሱ ገባ ብሎ ነው ያለው የኛ ድርጅት። በረካ ባህላዊ ሕክምና ይላል። ያው ይታወቃል። እዛ አካባቢ ላይ ያው ያውቁታል፣ ያሉት ሰዎች በሙሉ ያውቁታል።
በጣም ጥሩ። እስቲ ኡስታዝ መጨረሻ አሁን አለ ወይንም ቀረ ማስተላለፍ አለብኝ የምትለውን ግለጽና አጠናቀን እንውጣ። ፕሮግራማችን ቡናችን ደግሞ እየበረደ ነው። ቡና እየጠጣን
ኢንሻአላሁ ተዓላ እኔ በመጨረሻ ማለት በተለይ በዛ አጋጣሚ ማስተላለፍ ማለት እድሉን ስላገኘሁት ማለት ነው በጣም ደስ ብሎኛል። በመጨረሻ ላስተላልፍ የምፈልገው ለወጣቱ ነው፣ ለእኔ ቢጤ ወጣቱ። አሁን ወጣቱ ያው ወጣት ማለት ስሜት ነው ይባላል። በጣም ስሜት ላይ ያለ ነው። ለትንሽ ቦግ ይላል፣ ለትንሽ ነገር በትንሽ ነገር ደግሞ ትልቅ ስራ መስራት የሚችል ትልቅ አቅም አላቸው ወጣቶች ውስጥና ወጣቶችን የምለው አንደኛ አትቃሙ። ይሄ መጀመሪያ በቃ መልእክቴ ነው። ይህንን ስል ግን ያው የሚቅሙት እንደማይወዱኝ አውቃለሁኝ፣ ግን ሀቅ ስለሆነ ነው። በጣም ትጎዳላችሁ፣ ቤተሰባችሁን ታጣላችሁ። ብዙ ደረጃ ላይ ደርሳለን ብላችሁ የምታስቡት ነገር ሳይሳካ ይቀራል። በምን በጫት ወደኋላ መቅረት ነው እኔ የማስበው። እዚህ ላይ በጣም ጥንቃቄ ይፈልጋል። ሌላ የአእምሮ ህሙማን ያለባቸው ሰዎች አሉ። በየሰፈራችን በየመንደራችን ብዙ አሉ። አለማግለል በጣም ደስ የሚሉ ወንድሞች አሉ። አሁን በየቦታው እየሰበሰቡ በአንድ ላይ ብዙ ነገር እያደረጉ ያሉ ወንድሞች አሉ። ስም መጥቀስም ባይጠበቅብኝም ማለት ነው። እነዚህ አሁን ትልቅ ስራ ነው እየሰሩ ያሉት። እነሱን አለማግለል፣ ማቅረብ፣ እውነተኛ ስንቀርባቸው ችግራቸውን ስንረዳቸው ቀስ በቀስ እኮ እነዚህ ልጆች ሊያገግሙና እንደኛው አብረው ሰርተው ሊበሉ ይችላሉና ማግለል የሚባለውን ነገር በተለይ አእምሮ ህሙማን ሲባል በጣም የሚማታ ብዙ ነገር የሚያደርግ ተደርጎ ስለሚታሰብ እሱም በደንብ ህዝቡ ቢረዳውና ብንረዳቸው ብንተዛዘን አላህ የሚያዝንልናል ለኛ ብዬ ነው የማስበው። እኔ እንግዲህ ይህንን ነው ማስተላልፈው ማለት ነው።
እንግዲህ ኡስታዝ እጅግ በጣም አድርጌ አመሰግናለሁ። ውድና የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን ሁላችሁም በየቤታችሁ ናችሁ ይህን ፕሮግራም የተከታተላችሁ በአጠቃላይ ውስጣችሁ እንደተሰበረ ልባችሁ እንዳዘነ እንደኔም እንዳለቀሳችሁና እንደነካችሁ ሁላችንም የምናውቀው ነው የሚሆነው። ኢንሻአላህ ከነ ኡስታዝ አይነት ሰዎች ጋር በጎ አድራጎት ማድረግ የሚፈልጉ ኸይር ስራ መስራት የሚፈልጉ ብዙ ወገኖች በዙሪያችን አሉ። አይዟችሁ እያሉን ነው። ኢንሻአላህ እነዚህ ልጆች በሚቀጥለው ሳምንት ካሉበት ቦታ አንስተን የምናመጣቸው ነው የሚሆነው። ትናንትና የአውስትራሊያ ሴቶች ዳዋ ሴንተር ለተፈናቀሉ ወገኖቻችን ምሳ እናብላ እያልን እየለመንን ነበር። ዛሬ ደግሞ እነዚህም ወንድሞቻችን ከማህበረሰቡ ጋር እንቀላቅል ብለን እየመጣ ነው። በነገራችን ላይ የአውስትራሊያ ሴቶች ዳዋ ሴንተር አገራችን ውስጥ ያሉ ብዙ ነገሮች፣ ብዙ ያልተሰሩ፣ ብዙ የሚሰሩ፣ ብዙ የታዩ ነገሮች ስላሉ በተቋም ደረጃ ያገባናል፣ ይመለከተናል ብለን ያገባኛል ወይም ደግሞ ያገባናል፣ ይመለከተኛል የበጎ አድራጎት ድርጅት ሆነን እየመጣን ያለ ነው። እነዚህን ወንድሞቻችን ወደ ማህበረሰቡ መቀላቀል የሁላችንም ግዴታ ነውና የአውስትራሊያ ሴቶች ዳዋ ሴንተር ኃላፊነቱን ወስዶ ያገባኛል ወይም ደግሞ ይመለከተኛል የበጎ አድራጎት ድርጅት ይህንን ስራ እንደሚሰራ ከወዲሁ ቃል እንደገባን እነግራችኋለሁኝ። እንደዚሁም ኡስታዞች ያሉ፣ መሻይኾች አሉ፣ የተለያዩ ሳይካትሪስቶች፣ ዶክተሮች፣ የተለያዩ ሆስፒታል በተለይ በተለይ የኢትዮ ጠቢብ ባለቤት እንደዚሁም ደግሞ ስጦታ ሆስፒታልና ኡስታዜ እንደዚሁም አጠገብ ያለው ብዙዎች ቃል ገብተውልናል። እናንተ ደግሞ የእነዚህ ልጆች ጉዳይ በመከታተል እስከ መጨረሻው ድረስ ያሉበት ሁኔታ፣ ስራ የሚገቡበት፣ ቤት የምናስይዝበት፣ ቅድም አይታችሁ እንደሆነ የወረዳው አስተዳደር ለታማሚ ወንድሞች ካሉበት አካባቢ ወጣ ብሎ የ250 ካሬ ሜትር ቦታ ቤት መስሪያ ሰጥቶናል። ኢንሻአላህ ቤቱም ተሰርቶ ልጆቹንም ድረን ወደ ማህበረሰቡ ተቀላቅለው የሚገኙበት ሰዓት አጭር ጊዜ እንደሚሆን ተስፋ እያደረግን እናንተ በዱዓ፣ በሀሳብ፣ በተለያዩ ነገሮች support እያደረጋችሁን እነዚህ ልጆች ኑሯቸውን ቀጥ አድርገው የሚመሩ ሆነው ነገ እንደምናያቸው በአላህ ተስፋ አድርገን ሁላችንም እንደምንሳተፍበት በሹባክ ሾው ስም እጠይቃችኋለሁኝ። ለዛሬ የነበረን ፕሮግራም ውድና የተከበራችሁ ተመልካቾቻችን ይህን ይመስላል። ከልጆቹ ህመም ጋር በተያያዘ የተለያዩ information ኖች ወይንም ጥያቄዎች እነሱን መርዳት የምትፈልጉ ካላችሁ screen ኑ ላይ ስልክ ቁጥር እንጽፍላችኋለን። በዛ ስልክ ቁጥር መሰረት ማንኛውንም የሆነ information እንደምታገኙ ከወዲሁ እየገለጽንላችሁ ለዛሬ የነበረን ፕሮግራም ይህን ይመስላል። በሚቀጥለው ሳምንት ደግሞ ልጆቹን ካሉበት ቦታ አንስተን አምጥተን የማገገሚያ center ውስጥ ሲገቡ ያሉበትን ሁኔታ እንደምናሳያችሁ ከወዲሁ ቃል እየገባን ለዛሬ የነበረን ቆይታ ይህን ይመስላል። እስከሚቀጥለው ሳምንት መልካም ሳምንት እያልኩኝ እኔ ከእንግዳዬ ጋር ከወዲሁ እሰናበታችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።